ግብፅ ለእርሻ እንዳይውል ያለችው የኢትዮጵያ ግዙፉ ሐይቅ። ግብጾች ግድቡ ከተገነባ በኋላም ሌሎች ነገሮችን እያመጡ ነው። ይህም በኢትዮጵያ ውስጥ አሁን ባለው መረጃ ግዙፍ የሆነውን የህዳሴውን ግድብ ሐይቅ ለመስኖ ልማት እንዳትጠቀሙት የሚል ነው። ከሰሞኑን የግብፅ ምሁራን በተደጋጋሚ ኢትዮጵያ በህዳሴው ግድብ የያዘችን ውሃ ለምንም ነገር ላትጠቀምበት ትፈርም እያሉ ነው። ከ200 ሜትር በላይ ለተዘረጋውና እስካሁን ምንም ስራ ስላልተጀመረበት የህዳሴው ግድብ ሐይቅ እናያለን። ምን ሊሰራበት ታቅዷል የሚለውንም እናያለን። አብራችሁን ቆዩም። ስለ አባይ ማውራት፣ ስለ አባይ መተንተን፣ ስለ አባይ መዘመር አሁን ላይ የማይሰለች አጀንዳ ነው። ግብፃውያን በለቅሶ፣ ኢትዮጵያውያን በድል አድራጊነት ስለ ግድቡ ብዙ ያወራሉ። ምክንያቱም የግድብ ግድብ ብቻ አይደለም፣ ከግብፅ እስከ አረብ ሀገራት ታምሷል። ግብፅ ውሃው በገንዘብ ሊሸጥልኝ ነው እያለች አሁንም ጭንቀት ላይ ነች። ሐይቁ ለእርሻ ከዋለ ውሃው ይቆማል። ያ የግብፅ ምሁራን በየሚዲያው መንግስታቸውን እያስጠነቀቁ ነው። ኢትዮጵያ የምትባል ሀገር ካልጠፋች በስተቀር ከዚህ በኋላ ግብፅ በአባይ ላይ የነበራት የበላይነት እንዳከተመ በሚገባ ተረድታለች። አሁን እያደረገች ያለችው ኢትዮጵያን በተለያየ አቅጣጫ በማስጨነቅ የውስጥ ድክመታችንንና እርስ በርስ ተወያይተን ችግራችን ለመፍታት የምናሳየውን ስንፍና ተጠቅማ የመጨረሻ ሙከራዋን እያደረገች ነው። እንደማይሳካላት ግልጽ ነው። ኢትዮጵያ እንኳንና አሁን ያለችበትን ችግር ቀርቶ ጣሊያን ያን ሁሉ የጦር መሳሪያ አዝንባባት፣ የዘር ፖለቲካና ጥላቻ ተክሎባት ያንንም አልፋ ዛሬም አለች። የኤርትራው ጦርነት፣ የህወሓት የትግራይ ጦርነት፣ ቀይ ሽብር፣ የኦጋዴን ካራማራና ጦርነት፣ ሌሎችም የሀገርን ህልውና ሊፈታተኑ የሚችሉ ሁኔታዎችን የተሻገረች ናት። ከሰሞኑን ህይወታቸው ያለፈው ፕሮፌሰር በየነ ጴጥሮስ እኛ ሀገር የሆነውን ሩብ እንኳን በሌላ ሀገር ሆኖ ቢሆን ኖሮ የሀገር እስካሁን ይፈርስ ነበር ማለታቸውን አንብበናል። ኢትዮጵያ በችግር ውስጥ ማለፍን ፈተናን ተቋቁማ ዘመናትን መሻገር ትችልበታለች። ቅኝ ገዢዎችና ሴሮቻቸውን አልፋለች። ረሃብ፣ ችግር፣ ጦርነት፣ ድርቅ እሱንም አልፋ ኖራለች። ዘረኝነት፣ የግብፅን ሴራ፣ የጥላቻ ፖለቲካን፣ ክፍፍልን፣ ጦርነትን እያለፈች ነው፣ ታልፈዋለች። ስለዚህ ግብፅ የኢትዮጵያ ትጥፋና አባይን እንደፈለጉ እጠቀማለሁ የሚል ተስፋም የበሬ እንትን ይወድቅልኛል ብላ ስትከተል እንደዋለችው ቀበሮ የሚቆጠር ድርጊት ነው። የህዳሴ ግድቡ በየቀኑ አሁንም አዳዲስ መረጃ እየተሰማ ነው። ግድቡ አሁንም ውሃ በመያዝ ላይ ሲሆን ጥልቀቱ 133 ሜትር መድረሱ ተነግሯል። ግድቡ አሁን ላይ ወደ ኋላ ከ205 እስከ 10 ኪሎ ሜትር ድረስ ተኝቶ በስፋቱ ከኢትዮጵያ አንደኛው ሐይቅ ሆኗል። ጥልቀቱ 133 ሜትር ደርሷል። ይህም የጣናን ሐይቅ እጥፍ ሆኗል። 62 ቢሊዮን ሜትር ኪዩቢክ ውሃ ይዟል። አራት ተርባይኖች ኃይል እያመነጨ ሲሆን በቀጣይ 4 ወራት ውስጥም ወደ 7 ከፍ ይላል። ውሃው አሁንም በቀን 400 ሚሊዮን ኪዩቢክ ሜትር ውሃ ብቻ የሚፈስ ሲሆን ከዚያ የተረፈው አሁንም ግድቡ ላይ እየተኛ ነው። አሁን ኢትዮጵያ ውስጥ ከፍተኛ ዝናብ ያለ ሲሆን ዝናቡ እስከ ጥቅምት አጋማሽ ድረስ ይቆያል ተብሏል። በክረምት ወቅት የአባይ የውሃ መጠን በቀን ከ600 እስከ 700 ሚሊዮን ኪዩቢክ ሊትር ሲሆን አሁን ግድቡ በቋሚነት እያስወጣ ያለው የውሃ መጠን 400 ሚሊዮን በመሆኑ ግድቡ በቀን ከ100 እስከ 200 ሚሊዮን ኪዩቢክ ውሃ እየያዘ ይገኛል። እንደሚታወቀው የግድቡ ግንባታ በቀጣይ አንድ ዓመታት ውስጥ 100% ተጠናቆ የግድቡ ግንባታ ማሽነሪዎች ይወጣሉ ወይም ደግሞ በዚያው በግድቡ ዙሪያ ሊገነቡ ወደ ታሰቡ ፕሮጀክቶች ይዞራሉ። ባለፉት 5 ዓመታት ግብፅ ይህንን ግድብ ለማስተጓጎል በተለያየ ግንባር 15 ሺህ የሚጠጉ የውጭ ኃይሎችን አሰማርታ ነበር። ግድቡን በሳይበር ጥቃት ጨምሮ በተለያዩ መንገዶች ለማጥቃት ተሞክሯል። በተለይም ግብጾች ኃይል ማመንጫዎችና መቆጣጠሪያዎችን ኢላማ ያደረጉ ጥቃቶችን ደጋግሞ ሞክረዋል። ሲሚንቶ አምርቶ አጓጉዞ እስከ ህዳሴው ለማድረስ 15 ሺህ የሚጠጋ የተለያየ ስም ያላቸው ለውጭ የተገዙ ሰዎች ለማጥቃት ሞክረዋል። በተለይም በቤንሻንጉል ጉሙዝ ይንቀሳቀሱ የነበሩ ታጣቂዎች ብዙ ጉዳት አድርሰዋል። በአሁን ጊዜ የህዳሴ ግድቡ የሚገኝበት አካባቢ የአየር ንብረቱ ሙሉ ለሙሉ ተቀይሯል። ጉባ ከፍተኛ ሙቀት ነበር። አሁን ላይ ሙሉ ለሙሉ አረንጓዴ በመሆኑ አካባቢው ወደ ቀዝቃዛነት ተለውጧል። አሁን ግድቡን ለማለቅ ወደ ጫፍ ደርሷል። አሁን ላይ የውሃው ፍሰት እንደሚያሳየው የግድቡ ርዝመት 628 ሜትር መድረሱ ነው። ይህ ማለት ደግሞ ግንባታው ወደ መጠናቀቁ እየደረሰ ነው። እንዲሁም ከ60 ቢሊዮን ሜትር ኪዩቢክ በላይ ውሃ እንዲይዝ ያስችለዋል። ግድቡ 74.2 ቢሊዮን ሜትር ኪዩቢክ ውሃ ይይዛል። አሁን ላይ ከ98% በላይ ውሃ ይዟል። አሁንም ትንሽ ትንሽ መያዙን ቀጥሏል። ግድቡ ባለፈው አንድ ወር ሙሉ ለሙሉ ተቆልፎ የነበረ ሲሆን አሁን በሮቹ ተከፍተው ውሃው ወደ ግብፅና ሱዳን እየፈሰሰ ነው። የህዳሴ ግድብ መጠናቀቅ ለኢትዮጵያ መልካም ነው። በእርግጥ ግድቡ ኃይል ሲያመነጭ የኤሌክትሪክ ዋጋ መጨመሩ ጥያቄ የሚያስነሳ ነው። ምናልባት ሁሉም የግድቡ ተርባይኖች ኃይል ማመንጨት ሲጀምሩና የኮይሻ ኃይል ማመንጫም ሲጠናቀቅ ማስተካከያ ይደረጋል ተብሎ ይታመናል። ኢትዮጵያ ባላት አቅም ኤሌክትሪክ ኃይል አይደለም ለራሷ ለዜጎቿም ለምስራቅ አፍሪካ ሙሉ ማቅረብ ትችላለች። ኢትዮጵያ ባላት ጸጋ ሌሎች በክፍያ ሳይሆን በነፃ ኤሌክትሪክ እንዲያገኙ ማድረግ ትችላለች፣ ማድረግም ይኖርባታል። ብዙ ሀገራት ለዜጎቻቸው ነፃ የኤሌክትሪክ አቅርቦት እንደሚሰጡ ይታወቃል። ነገር ግን ኢትዮጵያን አንቆ የያዛት የጥላቻ ፖለቲካ እስኪለቃትና በሁለት እግሯ እስክትቆም ሊዘገይ ይችላል። ግብፅ አሁንም በአባይ ጉዳይ እጅ እግሯን በሰንሰለት ብትታሰር እንኳን አርፋ ልትቀመጥ አትችልም። ግድቡ ላይ አንዳች ስውር ጥቃትን መፈጸም ማቀዷና መንቀሳቀሷ የማይቀር ነው። ግብፅ ለአባይ ሕይወት ነው። ሰው ትገብርለት ነበር። ፈርዖኖች ያመልኩት ነበር። ዘመን የምትቆጥረው እንኳን በአባይ ነበር። ግብፃውያኑ ማንነታቸውን ከመለወጣቸው በፊት፣ የቅኝ ገዢዎችን ቀመር ከመያዛቸው በፊት እንደ አዲስ ዓመታቸው መስከረም 1 ላይ ይውል ነበርም። ስሙንም አኬት ይሉታል። የአባይ ውሃ የመዳረሻ ወር ማለት ነው። የኢትዮጵያ ክረምት የሚጀምረው በሰኔ ወር ነው። ለግብፅ ደግሞ ሰኔ ዝቅተኛው የአባይ ውሃ የሚደርስበት ነው። አባይ የመጀመሪያውን አፈር ጭኖ ግብፅ የሚያደርሰው ለ3 ወራት ተጉዞ በመስከረም ነው። በዚያ ጊዜ የኢትዮጵያን ጥቁር አፈር ተሸክሞ ስለሚደርስ ስሙን ኦሪ ይሉታል። ጥቁር ማለት ነው። ግብጾች ሁሉ ነገራቸው ከአባይ ጋር የተሳሰረ ነው። ይህን ሁኔታ ግብፃውያኑ ከዛሬ 5000 ዓመታት በፊት ጀምረው በሄሮግላፊክሶቻቸው መዝግበውታል። ግብፅን በዝናብ የሚመግበው የግብፅ አምላክ በአፈ ታሪክ ሀፒ ይባል ነበር። የሚኖረው በኢትዮጵያ ተራሮች ነው ብለው ያምኑ ነበር። የኢትዮጵያ ከፍተኛ ተራሮች የክረምት ዝናብ የሚያገኙት ከሰኔ ወር ጀምሮ ነው። ሰኔ ግማሌ ይባላል። ተራሮች ልምላሜ የሚጀምሩበት ወቅት በመሆኑ የወሩ ስም ሰኔ አማረ ሊባል ይችላል። ሰኔ ማለት ያማረ የለመለመ ማለት ነው። ከሰኔ ወር ጀምሮ የኢትዮጵያ ዝናብ በመካከልና በሰሜን ተራሮች ላይ መዝነብ ሲጀምር፣ ከሐምሌ ወር ጀምሮ ደግሞ የታችኛው የአባይ ክፍል ማለትም በምዕራብ ኢትዮጵያ በተለይ በቤኒሻንጉል ጉሙዝ የሚገኘው ታህታዩ የወንዝ ክፍሉ በውሃ መጥለቅለቅ ይጀምራል። አሁን የሚጥለቀለቀው እስከ ግድቡ ነው። እንደተጥለቀለቁ ወደ ግብፅ ማለፍ የለም። አሁን የአባይ ውሃ የሚረጋው ገና የግድቡ አጥር ላይ ከመድረሱ 210 ኪሎ ሜትር ላይ ነው። ምክንያቱም ሐይቁ ወደ ኋላ 210 ኪሎ ሜትር ደርሷል። አባይ የሄደበት፣ አባይ የተሰራበት፣ አባይ እዚህ የደረሰበት መንገድ ለወደፊቷ ኢትዮጵያም ተስፋ ነው። ኢትዮጵያውንም ሀብቷን አልተጠቀመችም፣ ወንዞቿን አልገደበችም፣ ሰፊው መሬቷን አላረሰችም። በትራክተር ከሚታረሰው ይልቅ በጥይት የሚታረሰው መሬት ይሰፋል። ኢትዮጵያ ውስጥ ፖለቲካው መስተካከል አለበት። ብዙ መቀየር ያለባቸው ነገሮች አሉ። አሁንም ቢሆን ግጦሽና በመጠጥ ውሃ ሲተኮስና ሲገዳደል የሚውል አለ። ለመገንጠል የሚንቀሳቀስ አለ። እያገቱ እየገደሉ መኖር የሚፈልግ አለ። አብሮ መኖር የማይፈልግ የገዛ ወገኖቹን በስልጣንም በብዛትም ባገኙ አጋጣሚ ሁሉ የሚገፋ አለ። ኢትዮጵያ ጸጋዋ ሀብቷ የታየው አእምሮ ዘርና ብሔርን ብቻ የሚያይ አለ። በጥቂቱ አይደለም፣ ብዙ ቦታ ላይ በርከት ብሏል። ብዙ መለወጥ ያለበት አስተሳሰብ አለ። አበላሉን ካላወቁበት ፍትፍትም አንቆ ይገድላል ነውና ኢትዮጵያ ይህንን ሀብቷን ለመጠቀም መጀመሪያ ፖለቲካውን ማረጋጋት፣ ይህንን የኋላ ቀር ጥላቻና የእኛና የእነሱን ፖለቲካ ቀስ በቀስ አውልቃ መጣል ግድ ይላታል። መሬቱም ሰማዩም የኔ ነው የሚሉ ሰዎች ባሉበት ሀገር ሀብትም መጋደያ የመሆን እድል አለውና። ሰላም ለሀገራችን፣ መልካም ጊዜን ተመኘን።